አንድ ምርቶች ስያሜ ከየት እንደመጣ፣ እንዴት ብለው እንደሰየሙት ማወቅ አትፈልጊም? መነሻቸው ምንድን ነው የሚለው ነገር እኔ በጣም ያመራምረኛል። ብታይ አንዳንድ ነገሮችን አይና ከምን አንጻር አወጡት፣ ምንን እንዲገልጽላቸው ፈልገው ነው ያወጡት እላለሁ። እና ዛሬ እስኪ አሁን ለምሳሌ ይሄ BMK ለምን BMK እንዳሉት ማወቅ አትፈልጊም?
እፈልጋለሁ።
ስለዚህ በዚህኛው ፕሮግራማችን የብራንዶችን ስያሜ እንዴት እንደመጣ፣ ለምን እንደተባለ እናሳያለን ማለት ነው።
ከእሑድን አንድ ጋር The Brand ይቀጥላል።
ሁሉም ውድ ብራንዶች ከሀሳብ የጀመረ ታሪክ አላቸው። ነገር ግን ሁሉም አልተሳካላቸውም። እኛ ዛሬ ለስኬት ያደረሳቸውና ከስማቸው ጀርባ ያሉትን ታሪኮች እናሰማለን፣ እንማማርበታለን። ይህ The Brand ነው። በመጀመሪያ ራስሽና ብራንድሽን አስታውቂን።
ዲዛይነር ሰብሪና ዮሐንስ እባላለሁ። የዮፕራሰስ brand መስራች ነኝ።
ዮፕራሰስ እንዴት ተመሰረተ? ምንስ አነሳሳሽ?
የዮፕራሰስ የተመሰረተው ፋሽን ኢንዱስትሪው ላይ የራሴን የሆነ ነገር ማሳየት እፈልጋለሁ እና ያንን ለማሳየት ነው የዮፕራሰስ የተመሰረተው።
ስትጀምሪው ምን ተቸገርሽ? እንዴትስ ተፈታ?
የተቸገርኩት ስም ማውጣት ላይ ነበረ። ከ idea ጋር ወይም ደግሞ ከምፈልገው ነገር ጋር የሚሄድልኝ ስም ለማውጣት ነበር የተቸገርኩት። ያ እሱ ብቻ ነው የተቸገርኩት።
ብቻሽን የጀመርሽው ወይስ ከሰው ጋር ነው?
የዮፕራሰስን ስመሰርተው ብቻዬን ነው።
የዮፕራሰስ brand ዋናው ዓላማው ምንድን ነው?
የዮፕራሰስ brand ዋና ዓላማ ፋሽን ኢንዱስትሪው ላይ የራሱን የሆነ አሻራ ማሳለፍ ይፈልጋል። እንዲሁም ብዙ ያልተሰሩ ኢትዮጵያ ውስጥ ብዙ ያልተሰሩ ነገሮች አሉና ያንን ነገር ሰርቶ መገኘት፣ internationally መታወቅ ነው ዓላማው።
ዮፕራሰስ ከሌሎች በምን ይለያል?
የዮፕራሰስ ከሌሎች የሚለየው አንድ ጨርቅ ላይ focus አድርጎ መስራት ነው።
የብራንዱ ስም፣ ሎጎና ቀለም እንዴት ተመረጠ?
የዮፕራሰስ ስሙና ሎጎን ለማውጣት ጓደኞቼ ናቸው ያገዙኝ። ስሙን ሳወጣው በፊት ላይ ያስተማረኝ አሁን ላይ በተለያየ መልኩ የሚያግዘኝ ሰው አለና እሱ ነው እንዳወጣ ያገዘኝ። ሎጎውን እና color ኡን በአጠቃላይ ግራፊክሱን የሰራልኝ ልጅም ጓደኛዬ ነው። So idea ን በአጠቃላይ ነገርኩት። Then ያለውን ነገር ሰርቶ አሳየኝ። ከዛ ያው
በዮፕራሰስ ማስተላለፍ የምትፈልጊው ስሜት አለ? ምንድን ነው?
በዮፕራሰስ ማስተላለፍ የምፈልገው ነገር art ን ነው፣ ፋሽንን ነው። ያ እሱን ነው ማስተላለፍ።
ዮፕራሰስ በሰዎች ዘንድ ምን አይነት ተቀባይነት አለው?
የዮፕራሰስ ሰዎች ጋር በጣም ጥሩ ተቀባይነት አለው። ስሙን ወደውታል እና ጥሩ አቀባበል አለው።
የመጀመሪያው ሽያጭ ምን አይነት ስሜት ነበረው?
የመጀመሪያ ሽያጭ በጣም ደስ ይል ነበረ።
እድሜ ይወስነዋል ብለሽ ታስቢያለሽ?
ፋሽን እድሜ ይወስነዋል ብዬ አላስብም እና ሁሉም ሰዎች ወደኛ ሲመጡ እድሜያቸውን ባማከለ መልኩ ፋሽንን አግኝተው ይመለሳሉ።
Brand ማለት ላንቺ ምን ማለት ነው?
Brand ማለት ለእኔ quality ነው እና ማስተላለፍ፣ I mean የሚያስተላልፈው ነገር ያለው ነገር ነው brand ማለት።
መጥፎና ጥሩ አስተያየቶችን እንዴት ተቀበልሻቸው? ምንስ ተማርሽባቸው?
መጥፎ አስተያየት ብዙ የለም። ጥሩ አስተያየቶች ደግሞ more እንድሰራ አድርገውኛል።
ዮፕራሰስን ምን ላይ እናገኘዋለን?
ዮፕራሰስን ዮፕራሰስ ብላችሁ በኢንስታግራም እና በቲክቶክ account ማግኘት ትችላላችሁ።
በቀጣይ 5 እና 10 ዓመታት ከዮፕራሰስ ምን እንጠብቅ?
በቀጣይ 5 እና 10 ዓመት ዮፕራሰስ international brand፣ internationally ትልቅ brand ሆኖ እናገኘዋለን።
ዮፕራሰስን በአንድ ቃል ግለጭልን።
ዮፕራሰስን በአንድ ቃል ስገልጸው art ነው።
ዮፕራሰስ ሰው ቢሆን ስለ ራሱ ምን መናገር ይመስልሻል?
ዮፕራሰስ ሰው ቢሆን ሰው ሆኖ እየነገራችሁ ነው።
በመጨረሻ መናገር የምትፈልጊው ነገር ካለ እድሉን እንስጥሽ።
ሀሳቤን ተረድተው ያገዙኝ ቤተሰቦች፣ ቪዲዮ በመስራት፣ ቪዲዮዎቼን share በማድረግ፣ በአጠቃላይ ከጎኔ ለነበራችሁ ሰዎች ማመስገን።
እሺ፣ እንግዳችን ስለነበርሽ እናመሰግናለን።